ሰላም፣ እንዴት ናችሁ? የሲኒማ ቤቴ ቤተሰቦች፣ ከ2 ዓመት ገደማ በፊት House of the Dragon season 1ን ሰርቼላችሁ ስጨርስ በጊዜው ሁለተኛው season ለእይታ ቀርቦ ስላልነበር ላቀርበው አልቻልኩም። ከተወሰኑ ወራት በፊት ለእይታ እንደቀረበ ግን በ YouTube community በቅርቡ እንደምሰራላችሁ ነግሬያችሁ ነበረ። በተደጋጋሚ በጠየቃችሁኝ መሰረት የ House of the Dragon season 2ን ይዤላችሁ መጥቻለሁ። House of the Dragon ን ምንም ሳላስቀር በዝርዝር ለመዳሰስ ከሞከርኩኝ እጅጉን ሰፊ ስለሆነ ፊልሙ ላይ ብቻ ትኩረት አድርጌ ነው የማቀርብላችሁ። ስለዚህ እንደተለመደው ስምንቱንም የምዕራፍ 2 ክፍሎች ወደ እናንተ የማቀርባቸው ይሆናል። እናንተ ብቻ ቪዲዮውን ከመክፈታችሁ በፊት VPN ማብራታችሁን አትዘንጉ። ሲኒማ ቤቴ የተለያዩ ተመልካቾች የሚጠቁሟቸውና የተመረጡ አሪፍ ተከታታይ ፊልሞች ባጭሩ የሚቀርብበት ቻናል ስለሆነ ለቻናላችን አዲስ ከሆንክ ወይም ከሆንሽ subscribe በማድረግ ቤተሰብ ይሁኑን። ወደ season 2 ክፍል 1 ከመግባታችን በፊት season 1ን ለማስታወስ ባጭሩ እንዳሳት። ዳሰሳውን ዘላችሁ ወደ ክፍል 1 ለመግባት ከፈለጋችሁ ደግሞ screen ላይ ወዳለው ደቂቃ መሄድ ትችላላችሁ። በ season 1 ዌስተሮስ የተባለችን ምድር ተዋውቀናል። ምድሪቱ ለሰባት ታላላቅ ግዛቶች የተከፈለች መሆኗን፣ እነዚህ ግዛቶቿም በተለያዩ የራሳቸው መለያ አርማና ታሪክ ያላቸው ጌቶች የሚገዙ እንደሆኑ፣ በጥንት ጊዜም ምድሪቱ ተከፋፍላ ስትኖር ቫሌሪያ ከተባለች ራቅ ካለች ምድር ፈልሰው የመጡ ታርጌሪያንስ የተባሉ ጸጉረ ጻዕዳ ሰዎች ድራገንስቶን በተባለችው ዌስተሮስ በምትገኝ የባህር ጠረፍ ስፍራ መስፈራቸውን፣ እኚህ ታርጌሪያውያን ዌስተሮስ ከሚኖሩ ማህበረሰቦች የተለዩ እንደነበሩ፣ ከድራገኖች ጋር የጠበቀ ግንኙነት እንደነበራቸው፣ ይጋልቧቸውም እንደነበረ፣ ጥቂትም ስለነበሩ ዘራቸው ከተራ ዌስተሮሳውያን ሳይቀላቅሉ ለመኖር ሲሉ እርስ በእርሳቸው ይጋቡ እንደነበረ፣ የዌስተሮስ ነዋሪዎችም ከአማልክት ያነሱ ከሰው ልጅ ከፍ ያሉ ፍጡራን አድርገው ያዩአቸው እንደነበረ፣ መጀመሪያ ዌስተሮስ ከሰፈሩት ታርጌሪያውያን መካከል ቀዳማዊ ኤጎን ታርጌሪያን የተባለ አንድ ሰው ከሰሜናዊ ዌስተሮስ የሚመጣ ጥፋት እንዳለ ካየው አስፈሪ ህልም ተነስቶ ምድሪቱን ለመታደግ ዶርን ከተባለው ደቡባዊ የዌስተሮስ ምድር ውጪ ከላይኛው ቀዝቃዛ ምድር ጀምሮ እስከ ታች ድረስ በድራገኖቹ ታግዞ ድል እንዳደረገና ከዛ ጊዜም ጀምሮ ታርጌሪያውያን የዌስተሮስን ምድር አንድ አድርገው መግዛት እንደጀመሩ አይተናል። በክፍል አንድም የእርሱን ዘር ሐረግ ጠብቆ የነገሰውን ንጉስ ቨሰሪየስን ተዋውቀናል። ቨሰሪየስ ረኔራ የተባለች ሴት ልጅ እንደነበረችው፣ አልጋ ወራሹ የሚሆነውን ወንድ ልጅንም ለመውለድ መጣሩን፣ ይሄ ተደጋጋሚ ሙከራው ሚስቱን እንዳሳጣው፣ ቨሰሪየስ አማራጭ ስላልነበረው ሴት ልጁ ረኔራን አልጋ ወራሹ አድርጎ መሾሙን፣ የዌስተሮስ ጌቶችም ሴት እንድትገዛቸው ባለመፈለጋቸው የንጉሱ የቀኝ እጅ የነበረው ኦቶ የተባለው ሰው ልጁና የረኔራ ብቸኛ ጓደኛ የነበረችውን አሊሰንትን እንዲያገባ መሸረቡን፣ ንጉሱ አሊሰንትን አግብቶ ወንዶች ልጆችን መውለድ ቢጀምርም አንዴ ረኔራ አልጋ ወራሹ እንድትሆን መወሰኑና በሐሳቡ መጽናቱን፣ በጎን የቨሰሪየስ አልጋ ወራሽ ነኝ የሚለው ወንድሙ ዴመንን ተዋውቀናል። ዴመን በባህሪው ቁጡ፣ በስሜቱ ተነድቶ ውሳኔዎችን የሚወስን፣ ሲበዛ ራስ ወዳድና የማይጨበጥ ሰው መሆኑን፣ በዚህ ባህሪውም ከወንድሙ ቨሰሪየስ ጋር ይጣላ እንደነበረ፣ ንጉሱ እያረጀ ሲመጣና ለሞት መቃረብ ሲጀምር የብረቱን ዙፋን ከረኔራ እጅ ለመንጠቅ ሁሉም እያሰፈሰፉ መምጣታቸውን፣ ይሄ የዙፋኑ ይገባኛል ጥያቄ ቤተሰቡን ለሁለት መክፈሉን፣ አንደኛው ጎን በቅጽል ስማቸው አረንጓዴዎቹ ተብለው የሚጠሩት አሊሰንት ከነ ልጆቿ አባቷን ጨምሮ ያለበት ሲሆን፣ በሌላ በኩል ደግሞ ጥቋቁሮቹ በመባል የተጠሩት ታርጌሪያውያኑ ረኔራና ዴመን የእነሱ የቅርብ ዘመድ የሆኑት ቫሌሪያውያኑ ኮርለስና ሬኒስን ጨምሮ ጋንታ መፍጠሩን፣ ነገሩን ያባባሰው ንጉሱ በሞት አልጋው ላይ ሆኖ ረኔራን ያወራ መስሎት አሊሰንትን ስለ መጀመሪያው ንጉሳቸው ቀዳማዊ ኤጎን ሲያወራ በእርሱ ስም የሚጠራውን የመጀመሪያ ልጇን ንጉስ እንዲሆን የወሰነ መስሏት ንጉሱ በሞተ ማግስት ረኔራ በሌለችበት ልጇን ማንገሷን፣ ረኔራም የአባቷ ሞት ሳያንስ የተገባትን ዙፋኗን መነጠቋ መስማቷ፣ ዴመንን ጨምሮ አማካሪዎቿ ለጦርነት መዘጋጀት እንድትጀምር መነዝነዛቸውን፣ ረኔራ ምድሯን በ dragon እሳት ላለማውደም ስትል ውጊያውን ለማዘግየት በመፈለጓ ሰላማዊ መንገድ ለመከተል መምረጧን፣ ተገዳ የገባችበትም ጦርነት በጥበብ ለመርታት በማሰብ የዌስተሮስ ጌቶችን ከጎኗ እንዲሆኑ ለመጠየቅ ልጆቿን እንደ መልእክተኞች መላኳ፣ ትልቅ ልጇን ራቅ ወዳሉት ምድሮች፣ ሉክ የተባለውን ትንሽ ልጇን ደግሞ ለድራገንስቶን ቅርብ ወደ ነበረው ወደ በራቲያን ቤት መላኳ፣ ሉክ በራቲያን ቤት ደርሶ ወደ ምድሪቱ ጌታ ቦሮስ በራቲያን እንደደረሰ በልጅነቱ አይኑን ያጠፋበት የአሊሰንት ልጅ ኤሞንድን እዛ ማግኘቱን፣ አይኑን ካሳጣው ጊዜ ጀምሮ ሊበቀለው ሲፈልገው የነበረውን ሉክ ለብቻው ቢያገኘውም ኤሞንድ እሱን ገድሎ ጦርነት መክፈት ስላልፈለገ ሉክ መልእክቱን አድርሶ ሲመለስ ለማስፈራራት በሚል ያደረገው ማሳደድ በሉክ ሞት መጠናቀቁን፣ ረኔራም ልጇ በኤሞንድ እንደተገደለ እንደሰማች ፊቷን በቁጣ በርበሬ እንደመሰለ ቀጣይ ውሳኔዋ ምን ይሆን የሚለው ጥያቄ ሳያሳውቀን በእንጥልጥል ነበር ምዕራፉ የዘጋው። ባጭሩ season 1 በብረቱ ዙፋን ምክንያት ለሚመጣው የእርስ በርስ ጦርነት ብሎም የ dragon አስፈሪ ፍልሚያ መንደርደሪያ ሆኖ ነበር ያለፈው። በዚህ በ season 2 ደግሞ ምን ይጠብቀን ይሆን? እሱን ይህን ጨምሮ በሚቀጥሉት 8 ተከታታይ ቪዲዮዎች አብረን የምናይ ይሆናል። ክፍሉ ከ season 1 መጨረሻ ይቀጥላል። ሉክ ቬጋር በተባለው የኤሞንድ dragon መገደሉ ወንድሙ ጄስ የሰማው በመልእክተኛ ቁራ ነበረ። ጄስ ወንድሙ ጋር በእናታቸው እንደተላከ ወደ ድራገንስቶን አልተመለሰም።
የንጉስ ቨሰሪየስ ትክክለኛ አልጋ ወራሽና የዌስተሮስ ንግስት ረኔራ በመሆኗ ዙፋኗን የነጠቋትን አረንጓዴዎቹ ከእነሱም ጎን የቆሙት ጌቶች ላይ ጦርነት በማወጇ ጉልበታቸውን ለማን እንደሚያንበረክኩ ለመጠየቅ ራቅ ወዳሉት ግዛቶች ተልኳል። የመጨረሻው መዳረሻው በሰሜናዊ ዌስተሮስ የሚገኘው የስታርክ ቤት ነበረ። ስታርክ ንጉሱ በሕይወት እንዳለ የረኔራን ንግስትነት እንደሚቀበል መማሉ ቢታወቅም በቦታው የተቀመጠው ልጁ ኬገን ስታርክ የአባቱ ቃል ይጠብቅ እንደሆነ ለማረጋገጥ ነበር የመጣው። ስታርኮች ለገቡት ቃል የሚሞቱ ኩሩ ቤቶች ስለነበሩ በአባቱ ቃል እንደሚቆም፣ ዙፋኑ ለሚገባት ለትክክለኛዋ ንግስት ረኔራ ያለማንገራገር እንደሚንበረከክ ያሳውቀዋል። ኬገን ይህንን ሲል ጄስን ወደ አንድ ቦታ እየወሰደው ነበረ። ቦታው ግንቡ ብለው ይጠሩታል። 200 ሜትር ወደ ላይ 500 ኪሎ ሜትርም የተዘረጋ ከማይነቃነቅ ግግር በረዶ የተሰራ ግዙፍ አጥር ነበረ። ግንቡ ለጌጥ አልነበረም የቆመው። ከውጭ በኩል ያለውን የበረዶ ምድርን አብዝተው ይፈሩታል። እነሱ ብቻ ሳይሆኑ መለኮት ናቸው ተብለው የሚታመኑት ድራገኖች እንኳን ሳይቀር ሊበሩበት የሚፈሩት ምድር ነበረ። ከግንቡ ወዲያ ምን እንዳለ Game of Thrones በተባለውና የዚሁ ታሪክ አካል የሆነው ፊልም ይነግረናል። White Walkers የሚባሉ ቀድሞ ሰው የነበሩ አሁን ደግሞ በሆነ አስማት የሚንቀሳቀሱ የጥንት ፍጡራን ነበሩ። ግንቡ እኚህ ፍጡራን ወደ ዌስተሮስ ዘልቀው እንዳይገቡ መመከቻ መሆኑ ነው። ጄስ ስታርክ ለረኔራ ከወገነ ለውጊያ ሰራዊት እንደሚያስፈልጋት በመግለጽ ሰራዊቱን እንዲሰጠው ይነግረዋል። ኬገን ግን ያሉት ሰራዊቶች ግንቡ ጥበቃ ላይ በመሰማራታቸው አገልግሎት ያቆሙ ሽማግሌዎችን ብቻ ሊሰጠው ይገደዳል። በዚህ መሃል ነበረ ጄስ የወንድሙን ሞት በቁራ መልእክተኛ የተረዳው። አረንጓዴዎቹ በባህር ድንገተኛ ጥቃት እንዳይፈጽሙ ድራገኗ ላይ ሆና እንቅስቃሴያቸውን ስትከታተል የቆየችው ሬኒስ እሷም ድራገኗ ሜሊስ እረፍት ስላስፈለጋቸው ወደ ድራገንስቶን ይመለሳሉ። እንዳረፈች የተቀበላት ዴመን ነበር። ሉክ ከሞተ በኋላ ሀሳብ ውስጥ ያለው በቀልና በቀል ብቻ ነበረ። ሬኒስንም ድራገናቸውን ይዘው የአሊሰንት ልጅ የሆነውን ኤመንድን ከድራገኑ ቬጋር ጋር በመግደል እንድታግዘው ያዛታል። ትዕዛዙ የረኔራ ስላልነበረ ሬኒስ ዴመንን አልተቀበለችውም። ሞገደኛው ዴመን እንደሱ ፍላጎት ቢሆንለት ጉልበታቸውን ለረኔራ ያላንበረከኩ ከሃዲ ጌቶች አካላቸው አይደለም ስማቸው እስኪረሳ ድረስ አመድ ቢያደርጋቸው ፍላጎቱ ነበረ። እሱና ዘሩ በተራ ጌቶች ፊት መናቃቸው ቁጭ የሚያስብል ነገር አልነበረም ለእርሱ። አሁን ግን ሐዘን ላይ ባለችው ሚስቱ ረኔራ ምንም ነገር ከማድረግ ተገቷል። ውስጡ መቃጠሉ ግን አላቆመም። በዚህ ጊዜ ረኔራ የሞተ dragon ታይቷል ወደ ተባለበት ቦታ ሄዳ ነበረ። እዛ ስትደርስ የአካባቢው አሳ አጥማጆች ከባህሩ ያጠመዱትን dragon ወደ ዳርቻው ሲያወጡ ታያለች። ቀርባ እንደወረደችም ወደ ተጠመደው dragon ቀርባ መረቡን ፈታ ስትመለከት ያገኘችው የልጇ የሉክን መጎናጸፊያ ብቻ ነበር። ሌላው ከረኔራ ጎን የሆነው ኮርለስ ነበረ። ባለፈው ምዕራፍ እንዳየነው የባህር ኃይሉ በዌስተሮስ የሚስተካከለው ስላልነበረ ወደ ኪንግስ ላንዲንግ የሚወስደውን የንግድ ሰንሰለት ለመበጠስና የምድሪቱን ኢኮኖሚ አቀጭጮ አረንጓዴዎቹ እጅ እንዲሰጡ ለማድረግ በቀደሙ ውጊያዎች የተጎዳችበትን መርከቡን እያሳደሰ ነበረ። እዚህ ጋር አለን የተባለ የመርከቢቱ ሰራተኛ እንተዋወቃለን። ልጁ ባለፉት ክፍሎች በነበረው ጦርነት ኮርለስን ከሞት ያተረፈው ሰው ነበረ። ኮርለስ ይህንን ስለሚያውቅ በግሉ ሄዶ ያመሰግነዋል። ልጁ ግን ኮርለስን ሲመለከተው ፊቱ ላይ የሆነ ቅር የተሰኘበት ይመስል ነበረና የጌታውን ሕይወት ማትረፍ ግዴታው እንደነበረ በምላሹም ምንም አይነት ሽልማት እንደማይፈልግ ነግሮት ወደ ስራው ይመለሳል። ወደ ኪንግስ ላንዲንግ ይወስደናል። ካለወትሮ ቤተ መንግስቱ ግዙፍ የብረት ዘንግ በሚያስወነጭፉ ቀስቶች ተከቧል። ይሄ ሁሉ ትጥቅ በተጠንቀቅ የቆመው ጥቋቁሮቹ dragon ይዘው ይመጣሉ የሚል ስጋት ስለነበረ ነው። ወዲያው እንዳጋጣሚ ሆኖ አንድ dragon በርቀት ወደ ከተማው ሲመጣ ይመለከታሉ። እየቀረበ ሲመጣ ግን ድራገኑ ቬጋር ላይ ሆኖ ኪንግስ ላንዲንግን እንዲጠብቅ የተሰየመው ኤመንድ ነበር። በምዕራፍ 1 ላይ ብዙ ትኩረት ያልሰጠናት የአሊሰንት ልጅ የኤጎን ሚስትና ንግስቲቱ የሆነችው ሄሌና በዙሪያዋ ከነበሩት ሰዎች ለየት ያለች ነበረች። ይሄ ለየት የሚያደርጋት ነገር ህልም ታያለች። ወደፊት የሚከሰቱ አበይት ጉዳዮችን አስቀድማ ታውቅ ነበረ። ነገር ግን ግልጽ አድርጋ ስለማትናገር እናቷን ጨምሮ በዙሪያዋ ያሉት ሁሉ እንደ እንግዳ ይመለከቷት ነበር። በዚህ ማለዳም ንጉስ አድርገው የሾሙት ኤጎን ወዳለችበት ክፍል መጥቶ ጃሃሬስ ብለው የሰየሙት ልጁ አብሮት መማክርቱ ፊት እንዲቀርብ ስለፈለገ የት እንዳለ ይጠይቃታል። እየተማረ መሆኑን ነግራው ወደ ልጁ ሊሄድ በር ላይ ሲደርስ እንደፈራች ትነግረዋለች። ኤጎንም ድራገኖች እንዳሏቸው ለጦርነትም ዝግጁ በመሆናቸው ምንም የሚያስፈራ ነገር እንደሌለ በልበ ሙሉነት ያሳውቃታል። የእሷ ምላሽ ግን እንደ ወትሮው ግራ የሚያጋባ ነበረ። ሄሌናን ያሳሰባት የአይጦቹ ጉዳይ ነበረ። ኤጎን ስለምን አይጦች እንደምታወራ ግራ ስለገባው ትቷት ይሄዳል። ይሄ ሌላ ህልምና ሊፈጸም የተቃረበ ጉዳይ ነበረ። እናቷ አሊሰንት ከጠባቂዋ ክሪስተን ጋር የነበራት ያልተገባ ቅርበት እንደቀጠለ ነበረ። ክሪስተን ጥበቃውን ሲጀምር ገብቶት የነበረው የመቆጠብ መሐላ ተረስቷል። ሁለቱም አስመሳዮች ነበሩ። ይሄ ያልተገባ ቅርበታቸው ረዘም ላለ ጊዜ በመቀጠሉ ያሳሰባት አሊሰንት ነገሩን እዚህ ላይ ማቆም እንዳለባቸው አሳውቀው ወደ ትንሹ ጉባኤ ያቀናሉ።
ሁሉም ተሰባስበው የውጊያ እቅዳቸውን ማውጣት ይጀምራሉ። ኪንግስ ላንዲንግን ሳይጨምር ከስድስቱ ግዛቶች ሶስቱ ለኤጎን እንደሚገዙ ቃላቸውን ሰጥተዋል። የላኒስተር ቤት የሚባለው ታይላንድ በተባለው ጌታ ለኤጎን ገብቷል። ደቡብ ምዕራብ ላይ የሚገኘው የታይረል ቤት የሚባለው የኦቶና የአሊሰንት ምድር ለኤጎን እንደሚገባ ይጠበቃል። ሶስተኛው ባለፈው ምዕራፍ መዝጊያ ላይ ረኔራ የአባቱን መሐላ የሚጠብቅና አጋርነቱ ለእሷ እንደሆነ ለመጠየቅ ልጇ ሉክን የላከችበት የበራቲያን ቤት ነበረ። ነገር ግን አረንጓዴዎቹ ቀድመው ኤመንድን ልከው ቤታቸውን በጋብቻ ስላጣመሩት የበራቲያን ቤት ለኤጎን ገብቷል። የቀራቸው ተጨማሪ ሶስት ምድር ነበረ። የስታርክ ቤት፣ የአሪን ቤት እና የታሊ ቤት በመባል የሚጠሩት ግዛቶች ነበሩ። ከነዚህ ሶስት ግዛቶች ይበልጡን የሚያሰጋቸው የታሊ ቤት ወይም በመናገሻ ከተማው ሄረንሆል ብለው የሚጠሩት ነበረ። ረኔራ በእግረኛ ጦር ኪንግስ ላንዲንግ መግባት የምትችለው በዚህ ምድር ስለነበረ ሳትቀድማቸው በፍጥነት ወደ ሄረንሆል በድራገኖቻቸው ሄደው በጉልበትም ቢሆን ለማንበርከክና ከእግረኛ ጦር ጥቃት ስጋት ለማረፍ ኤጎን ሀሳብ ያቀርባል። ነገር ግን አረንጓዴዎቹ ያሏቸው ሁለት ድራገኖች ብቻ ነበሩ። የንጉሱ ኤጎን ሰንፋየር የሚሏትና የወንድሙ ኤመንድ ቬጋር። ኤጎን እንዳይበር ንጉስ ሊገደል ይችላል የሚል ስጋት አላቸው። ኤሞንድ እንዳይሄድ ደግሞ ኪንግስ ላንዲንግን ከጥቋቁሮቹ ድንገተኛ ጥቃት የሚጠብቅ ማንም አልነበረም። ይህንን የሚያውቀው ኦቶ መልእክተኛ ቁራዎችን ሳይታክት ወደ ሄረንሆል መላኩን እንደሚቀጥል፣ በቅርቡም ጉልበታቸውን ለሱ እንደሚያንበረክኩ ያሳውቀዋል። ኤጎን ምንም ንጉስ ቢያደርጉትም ንጉስ ስለመሆንና ህዝብን በጥበብ ስለማስተዳደር ምንም የሚያውቀው ነገር አልነበረምና ኦቶ ከጎኑ ሆኖ ውሳኔውን እንዲያስተካክል ከስር ከስሩ እንደ ህፃን ልጅ እየተከታተለ ያስተካክለው ነበረ። ይሄ ሲሆን በክፍል 1 የምናውቀው መሰሪውና ወሬኛው ላሪስ የሚሆነውን ሲመለከት ነበረና ኤጎን ወደ ማደሪያው ሲመለስ መንገድ ላይ አግኝቶ ሊያወራው እንደሚፈልግ ያሳውቀዋል። ተንኮለኛው ላሪስ ኦቶ የአባቱ ቀኝ እጅ እንደነበረና እሱን እንደሚቆጣጠረው፣ አባቱን ቨሰሪየስንም እንዲሁ ይቆጣጠረው እንደነበረ በመንገር እንዲያባረረውና የተሻለ ሰው እንዲመርጥ ሹክ ይለዋል። ኦቶና አሊሰንት ረኔራን የማንበርከክ ተመሳሳይ ግብ አላቸው። ቢሆንም አሊሰንት ረኔራ በሰላም እጇን እንድትሰጥ ነበር ፍላጎቷ። አሊሰንት ንጉስ ቨሰሪየስ ሊሞት ሲል ልጁ ኤጎን ንጉስ እንዲሆን መወሰኑ ነው የምታምነው። ቢሆንም ዙፋኑን በሰላም እንዲይዝ እንጂ ረኔራን ለመግደል አስባ አታውቅም። ረኔራ በኮርለስ የባህር ኃይል ከዌስተሮስ በድራገንስቶን በኩል የሚገባውንና የሚወጣውን መርከብ መቆጣጠር በመጀመራቸው የሆነ ቀን አንዲት መርከብ ከኪንግስ ላንዲንግ ስትሸሽ ይይዛሉ። መርከቧን ሲፈትሹ ማንን ያገኛሉ? ኪንግስ ላንዲንግ ውስጥ ነጯ ትል በመባል የምትታወቀው ሰላይ መሰሪያን። ያገኛት ኤሪክ የተባለው ጠባቂ ነበረና ወዲያው ወደ ዴመን ያመጣታል። ባለፈው season ሚስጥር ለኦቶ ስታቀብል እንደነበር ስላወቀ አሁንም እዚህ የመጣችው ለስለላ መስሎት ኤሪክ የተባለውን በ season 1 የሚያውቃትን ጠባቂ ከሃዲ በመሆኗ እንዲያስሯት ያዘዋል። መሰሪያ ግን ትሰልል የነበረው ለገንዘብ ብላ እንጂ ለማናቸውም ወግና እንዳልነበር ብትነግረውም ቁጣ ውስጡ የሞላው ዴመን ሊሰማት አልወደደም። መሰሪያ እውነቷን እንደምትናገር ኤሪክ ያውቅ ስለነበረ ዴመንን ተከትሎ ሄዶ መሰሪያ ተራ ሰላይ እንጂ ለአረንጓዴዎቹ የምትሰራ ሰው አለመሆኗን ያስረዳዋል። ዴመንም ቀበል አድርጎ ኤጎን ከሃዲ እንደሆነ እያወቅክ ያኔ መግደል ነበረብህ በማለት ይጮህበታል። ኤሪክ ከመንትያ ወንድሙ አሪክ ጋር ታርጌሪያውያንን የመጠበቅ መሐላ እንደነበረበት በመግለጽ በጊዜው ሁሉም ሲጣሉ ለማንኛቸው መደገፍ እንዳለበት ግራ እንደገባ ያሳውቀዋል። እዚህ ላይ የረኔራ መመለስ ይሰማል። ከድራገኗ ወርዳ ወደ ውስጥ ስትገባ ሁሉም ትዕዛዟን መጠባበቅ ጀመሩ። ከረኔራ የተሰማው ቃል ኤመንድ ታርጌሪያንን አምጡልኝ የሚል ነበር። ዴመን ይህንን እንደሰማ የኪንግስ ላንዲንግን መውጫ መግቢያ ወደምታውቀው መሰሪያ ይሄድና የኤመንድን ራስ ይዞ ሊመጣ መሄዱ ስለሆነ የቤተ መንግስቱን ስውር መንገዶች እንድትነግረው እሱም ነፃነቷን እንደሚሰጣት ያሳውቃታል። የወንድሙን መሞት የሰማው ጄስ ድራገንስቶን ደርሶ ወደ እናቱ ክፍል እንደመጣ ቀርቦ የስታርክ ቤትና የአሪን ቤት ታማኝነታቸው ለሷ መሆኑ ካበሰራት በኋላ የሉክን አልባሳት አቃጥለው የሽኝት ስነ ስርዓት ያከናውኑለታል። በተመሳሳይ ሰዓት አሊሰንት በኪንግስ ላንዲንግ በሚገኘው ቤተ መቅደሳቸው እንዲሁ ለሉክ የመታሰቢያ ሻማ እያበራች ነበረ። ወደ ምሽት አካባቢ አንዲት ታንኳ ወደ ኪንግስ ላንዲንግ የባህር ዳርቻ ትመጣለች። ዴመን ነበረ። ግድያውን የሚፈጽምለት ሰው ስለሚያስፈልገው በመሰሪያ እንደተነገረው ለአረንጓዴዎቹ ጥላቻ አለው ያለችውን ብለድ የሚሉትን ጠባቂ ፈልጎ ያገኘዋል። ዴመን ባለፈው ምዕራፍ የከተማይቱ ጠባቂዎች አለቃ ስለነበረ ጠባቂው አውቆታል። ስለዚህ ከፍቶለት እንደገባ ወደ ቤተ መንግስቱ ለመግባት እንዲያመቻቸው እዛው ቤተ መንግስቱ አይጥ በማጥመድ የሚያገለግልን ቺዝ የሚሉትን ሰው ያገኛሉ። በመቀጠልም ጊዜ ሳያጠፋ ቀብድ ከፍሎ ግድያውን እንዲፈጽሙ ይልካቸዋል። በዚህ ሰዓት ኤመንድ ከክሪስተን ጋር የሄረንሆልን ምድር የሚያጠቁበትን እቅድ እየነደፈ ነበረ። ኤመንድ ወንድሙ የብረቱ ዙፋን ላይ ተቀምጦ የመምራት ትንሽም ብትሆን እውቀት እንደሌለው ያውቃል። ይሄ ብቻ ሳይሆን በእናቱ አሊሰንትና በአያቱ ኦቶ ምሪት ብቻ መንቀሳቀሱ ያበሳጨው ነበረ። ኤመንድ ልክ እንደ ዴመን አይነት ልጅ ነው። ግዙፉ ድራገኑን ይዞ ጦርነት መግጠም ይፈልጋል። ኤመንድ በልጅነቱ ባለፈው ምዕራፍ ካስታወስን በወንድሙ ሳይቀር የሚሳቅበት ልጅ ነበረ። እየተገፋ ነው ያደገው። ሌሎቹ dragon ሲኖራቸው እሱ ምንም አልነበረውም። በዌስተሮስ ምድር ትልቁንና አስፈሪውን dragon ለመያዝ ያበቃው ድፍረቱ ነበረ። ካደገና ቁመናው እየጨመረ አስፈሪንም ገጽታ እየተላበሰ ሲመጣ በልጅነቱ የሳቁበትንና የገፉትን በሙሉ እሱም በተራው በሐዘናቸው ሊስቅባቸው መርጧል።
ስለዚህ ይህንን ጦርነት መድመቂያው ሊያደርገው ከተቻለም ወንድሙን አስወግዶ ዙፋኑን መያዝ ይፈልጋል። በዚህ መሃል ግን የእናቱ ጦርነትን የመሸሽ፣ እርቅን የመፈለግ፣ ከረኔራ ጋር ለመታረቅም የምታደርገው ጥረት ያናድደው ነበረ። ኦቶ ይህንን ያውቅ ስለነበር ከንጉሱና ከሱ እውቅና ውጪ የሚያቅደው የውጊያ ስልት ተቀባይነት እንደማይኖረው፣ ለሁሉም ጊዜ ስለሚኖረው አርፎ እንዲቀመጥ ያሳስበዋል። አይጥ አጥማጁ ቺዝ እና ጠባቂው ብለድ በዴመን እንደተላኩት የኤመንድን የራስ ቅል አምጥተው ቀሪውን ክፍያቸውን ለመቀበል አይጥ አጥማጁ በሚያውቀው ድብቅ መንገድ ወደ ቤተ መንግስቱ ይገባሉ። የገቡበት ክፍል ከተወሰነ ደቂቃ በፊት ኤመንድና ክሪስተን የነበሩበት ክፍል ነበር። በክፍሉ ግን ማንም አልነበረምና እየተዘዋወሩ ኤመንድን ይፈልጋሉ። ብለድ በቀጣዩ ክፍል ገብቶ መፈለጉን ሲቀጥል የአሊሰንት አገልጋይ ታየዋለች። እሱም አይጥ አጥማጅ በመምሰል ወጥመዱን አዘጋጅቶ ቀና ሲል እሷ ከክፍሉ ወጥታለች። የተነቃበት ስለመሰለው ወዲያውኑ ስለቱን አውጥቶ ባልደረባውን ይፈልጋል። አይጥ አጥማጁን ያገኘው ግን ስለቱን ሄሌና አንገት ስር ይዞ ነበረ። ሁለት ሰው አይቷቸዋል። ከዚህ በኋላ መቆየት አደጋ ስለሚሆንባቸው ኤመንድን ባለማግኘታቸው ባዶ እጃቸውን ላለመመለስ በሱ ቦታ የኤጎን አልጋ ወራሽና የሄሌና ወንድ ልጅ የሆነውን የጀሃሬስን ራስ ይወስዳሉ። የጠባቂው ስለት የሕፃኑ አንገት ላይ ማረፍ ሲጀምር ሄሌና በድንጋጤ ውስጥ ሆና የምታደርገው ግራ ስለገባት ሴት ልጇን ይዛ አሊሰንት ማደሪያ ትሄዳለች። እናቷ ማደሪያ ስትገባ አሊሰንት ሕፃኑን የመጠበቅ ኃላፊነቱን ከተወው ከክሪስተን ጋር ነበረች። የምታደርገው ስራ ስላሳፈራት አሊሰንት በልጇ ሄሌና ሁኔታ ተደናግጣ አፍጥጣ ስትመለከታት ክፍሉ ይዘጋል። ይሄ ዘግናኝ ድርጊትን ረኔራ ስትሰማ ምን ትለው ይሆን ዴመንን? አጋርነታቸውን ያቆማሉ? አጋርነታቸው ከቆመ ረኔራ ዙፋኑን በእጇ ለማስገባት የምታደርገው ትንቅንቅ አይጎዳም? በአረንጓዴዎቹ በኩል ያነገሱት ኤጎን የሚወደው ልጁ እንደሞተ ሲረዳ የእናቱና የአያቱ ምክር ትቶ ውጊያውን ያስጀምረዋል። ሕፃኑን መጠበቅ ሲኖርበት ኃላፊነቱን ዘንግቶ አሊሰንት ጋር የነበረው ክሪስተን ለኤጎን የሚሰጠው መልስ ምን ይሆን? ይሄ ሁሉና ሌላ ክፍል 2 በቀጣዩ ቪዲዮ ይቀርባል።